ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን እየሰማን እንገኛለን። እነሱን ጉዳዮች ወደ እናንተም የምናደርስ ነው የሚሆነው። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ ቆዩ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ክሪስቲያኖ ሮናልዶ የአመቱ ምርጥ ተጫዋች ተባለ። ፖርቱጋላዊው ተጫዋች ክሪስቲያኖ ሮናልዶ የሳዑዲ አረቢያ ፕሮ ሊግ የውድድር ዓመቱ የደጋፊዎች ምርጡ ተጫዋች በመባል መመረጥ ችሏል። ሮናልዶ ባለፈው የውድድር ዓመት በ15 የሳዑዲ አረቢያ ሊግ ጨዋታዎችም የጨዋታው ኮከብ ተጫዋች ተብሎ መመረጡ የሚታወስ ነው። ሮናልዶ ባለፈው የውድድር ዓመት በሳዑዲ አረቢያ ሊግ ባደረጋቸው 30 ጨዋታዎች 25 ጎሎችን አስቆጥሮ አምስት ኳሶችን ደግሞ አመቻችቶ ማቀበሉ የሚታወስ ነው። የዘንድሮ የሳዑዲ አረቢያ ሱፐር ካፕ ውድድር በአራት ክለቦች መካከል በቻይና ሆንግ ኮንግ እንደሚካሄድም ከዚህ በፊት ይፋ ተደርጓል። የሳዑዲ ሱፐር ካፕ ትኬቶችም ተሽጠው መጠናቀቃቸው ነው የተገለጸው። አሁን ላይ በሆንግ ኮንግ የሚካሄዱ የሳዑዲ አረቢያ ሱፐር ካፕ ሁሉም ጨዋታዎች የስቴዲየም መግቢያ ትኬት ተሽጦ መጠናቀቁ ይፋ ሆኗል። በውድድሩ አልናስር፣ አልሂላል፣ አልኤቲሃድ እና አልቃዲሺያ የሚካፈሉ ሲሆን ጨዋታዎቹ 40,000 ተመልካቾችን በሚይዘው ሆንግ ኮንግ ስቴዲየም ነው የሚደረገው። ይሁን እንጂ አልሂላል በውድድሩ ላይካፈል እንደሚችል የተገለጸ ሲሆን በምትኩ አልአህሊን ለመተካትም መታሰቡ እየተነገረ ነው። ምክንያቱም በዓለም ክለቦች ዋንጫ ላይ ረጅም ርቀት ሄደዋል አልሂላሎችና ላይካፈሉ እንደሚችሉና በምትኩ አልአህሊ ሊካፈል እንደሚችል ነው እየተገለጸ የሚገኘው። በዚህም መሰረት ጨዋታዎቹ አልናስር ከአልኤቲሃድ ጋር ጨዋታቸውን ያደርጋሉ። አልሂላል ደግሞ ከአልቃዲሺያ ጋር ነው መርሃ ግብሩን የሚያደርገው። ውድድሩ እንግዲህ ከነሐሴ 13 እስከ 17 ድረስ የሚካሄድ ነው የሚሆነው። ሊቨርፑልን የተመለከቱ አንዳንድ ጉዳዮችን እናንሳ። ሊቨርፑሎች ሮድሪጎን በክረምቱ ለማስፈረም እየጣሩ ነው። ይፋዊ ንግግሮችንም ለመክፈት አንድ መልእክተኛ በቅርቡ ወደ ማድሪድ ይሄዳል ተብሏል። ሪያል ማድሪድ 100 ሚሊዮን ዩሮ የሚጠጋ ክፍያንም እንደሚከፍሉ ነው ዲያሪዮ አስ የዘገበው። አሌክዛንደር ኢሳክ የአርኔ ስሎት የመጀመሪያ ምርጫ ነው። የሪቻርድ ሂውዝ የመጀመሪያ ምርጫና በሊቨርፑል ውስጥም ያለ እያንዳንዱ ሰው አሌክዛንደር ኢሳክ የመጀመሪያው ምርጫው እንደሆነ ይነገራልና ይህንን ተጫዋች ለማስፈረም ከፍተኛ ገንዘብ ለማውጣትም ዝግጁ ናቸው። ሊቨርፑሎች አሌክዛንደር ኢሳክን በ120 ሚሊዮን ፓውንድ ለማዘዋወር እንደሚፈልጉም ለኒውካስል ዩናይትድ ተናግረዋል። አይንትራክት ፍራንክፈርቶች ማክሰኞ ከኒውካስል ዩናይትድ ጋር ለሁጎ ኤኪቲኬ የቀረበለትን የጽሁፍ ጥያቄ ውድቅ ካደረገ በኋላ ኒውካስሎች ሁለተኛ ዋጋ እያዘጋጁ እንደሆነ ፍሎሪያን ፕሌተንበርግ መረጃውን እያጋራ ነው። ኒውካስል ዩናይትድ እንግዲህ ሁጎ ኤኪቲኬን ለማስፈረም ከፍተኛ ጥረት እያደረጉ ሲሆን ዝውውሩን በተቻለ ፍጥነትም በጠቅላላው 100 ሚሊዮን ዩሮ ማጠናቀቅም እንደሚፈልጉ ነው እየተገለጸ የሚገኘው። ኒውካስል ዩናይትዶች ምንም እንኳን እንግዲህ ሁለቱን ተጫዋቾች ሁጎ ኤኪቲኬን አስፈርመው ከአሌክዛንደር ኢሳክ ጋር አንድ ላይ አጣምረው ለማጫወት ፍላጎት ቢኖራቸውም ነገር ግን ሊቨርፑሎች አሌክዛንደር ኢሳክን ለማስፈረም በትልቁ እንቅስቃሴ እያደረጉ ነው የሚገኙት። የዚህ ተጫዋች ዝውውር ወይም ማለትም የአሌክዛንደር ኢሳክ ዝውውር ካልተሳካ ደግሞ ሁጎ ኤኪቲኬ ላይ ሊቨርፑሎችም ዝውውሩ ላይ ሊገቡ እንደሚችሉና ከኒውካስል የተሻለም ገንዘብን ሊያቀርቡ እንደሚችሉ ጭምር የሚያሳዩ መረጃዎች እየወጡ ነው የሚገኘው። ሌላኛው በዚህ ክረምት ከሊቨርፑል ጋር ይለያያል ተብሎ የሚጠበቀው ሉዊስ ዲያዝ ነው። ሉዊስ ዲያዝ ወደ ባርሴሎና አሊያ ደግሞ ባየር ሙኒክ ለመቀላቀል ፍላጎት አለው። ሊቨርፑልን ለመልቀቅም በሩ ክፍት እንደሆነ ነው የሚነገረው። ሊቨርፑል ከባየር ሙኒክ ሁለት ጥያቄዎችን ውድቅ አድርገዋል። እንዲሁም ደግሞ ከባርሴሎና የመጣ ፍላጎትም ነበር። ሁለቱም ክለቦች እንደገና ለመሞከርም እቅድ እንዳላቸው ነው የሚነገረው። ባርሴሎናም ሆነ ባየር ሙኒክ ጥሩ proposal ከቀረበለት ዲያዝ ሊቨርፑልን የመልቀቅ ፍላጎት እንዳለው ነው የሚያውቁት። በዚህ ክረምት የሉዊስ ዲያዝ እና የሊቨርፑል እህል ውሃ በሊቨርፑል ውሳኔ ላይ የተመሰረተ እንደሚሆንም ነው ፋብሪዚዮ ሮማኖ መረጃውን ይፋ ያደረገው። በተለይ ቪንሰንት ኮምፓኒ ከሉዊስ ዲያዝ ጋር የ video call ወይም ደግሞ የቪዲዮ ጥሪ አድርገው እንደነበር ጭምር ይነገራል። ኮሎምቢያዊውን ለባየር ሙኒክ ለማስፈረምም እሺ ማለቱን ጭምር ነው የተገለጸውና ለሊቨርፑልም እንግዲህ ይህንን ያሳውቃል ተብሎ ነው የሚታሰበው። ሊቨርፑል ሉዊስ ዲያዝን ከጥቂት ወራት በፊት ለመልቀቅ ያለውን ፍላጎት አስቀድሞ አውቆ ነበር። አሁን ላይ ክለቦቹ እንግዲህ በክፍያ ዙሪያ ላይ መስማማት እንደሚጠበቅባቸው ነው ስፖርት ቢልድ የተባለው የመረጃ ምንጭ የገለጸው።
ሉዊስ ዲያዝ በዚህ ክረምት እንግዲህ ሊቨርፑልን ለመልቀቅ ተዘጋጅቷል። እንግዲህ ከሁለት አንዳቸውን የሚቀላቀላል፣ ወይ ባየር ሙኒክ ነው የሚሄደው ወይ ባርሴሎና እንደሚሄድ በርካቶች እያመኑ ይገኛሉ። ሊቨርፑል እስካሁን ግን ከባየርን የቀረቡላቸውን ጥያቄዎች ውድቅ እንዳደረጉ ግን ይነገራል። ተጫዋቹ ግን ወደ ባየር ሙኒክ የማምራት ትልቅ ፍላጎቶች እንዳሉት ግን የሚያሳዩ መረጃዎችን ነው ሰሞኑን እየተመለከትን የምንገኘው። ማንቸስተር ዩናይትድን እንመልከት። አመራሮቹ አሰልጣኝ ሩበን አሞሪምን በዚህ ሰዓት መቅጠራቸው ትልቁ ጥፋት ነው ብሏል። ማርክ ጎልብሪጅ ነው ይህንን ሀሳብ የሰጠው። ታዋቂው የማንቸስተር ዩናይትድ ደጋፊ የሆነው ጎልብሪጅ በሩበን አሞሪምና አመራሩ ላይ በግሉ እንግዲህ ከፍተኛ የሆነ ቅሬታን እያነሳ ነው። ጎልብሪጅ ሲናገር ሩበን አሞሪምን እወደዋለሁ፣ እሱም ትልቅ አቅም ያለውና ጎበዝ አሰልጣኝ እንደሆነም አውቃለሁ። ነገር ግን አሁን ላይ ብዙ ያልተመለሱልኝ ጥያቄዎች አሉ። አመራሮች አሁን ላይ እያጃጃሉን ያሉ ያክል ነው የሚሰማኝ። ቡድኑ በእንደዚህ ባለ የፋይናንስ ችግር ውስጥ ገብቶ አዲስ ቡድን ለመገንባት ማሰባቸው እብድ ከመሆን አይተናነስም። ምናልባትም ሩበን አሞሪም ማንቸስተር ሲቲ ገብቶ ቢሆን ኖሮ ገንዘቡን በእጁ ላይ ነው፣ የፈለገውን አይነት ተጫዋቾችን በሚፈልገው ገንዘብ ሊያመጡለት ይችላሉ። ይህ ግን ማንቸስተር ዩናይትድ ነው። አሁን ያለበት ማንቸስተር ዩናይትድ ነው። የ PSR ችግሮች እያለበት የ system አሰልጣኝ ማምጣቱ ፍጹም ተገቢ አይደለም ብዬ አስባለሁ። አመራሮች ሩበን አሞሪም አዲስ ቡድን መገንባት የሚፈልግና አዲስ ስድስት ወይም ሰባት ከሱ ጋር እንግዲህ የሚሄዱ ተጫዋቾችን ማምጣት እንደሚፈልግ እያወቁ እሱን መቅጠራቸው ተገቢ አይደለም። እናም ደግሞ አሁን ላይም ዋጋውን እያስከፈለ ነው ያለው ያ ነው። ሩበን አሞሪም አሁን ላይ ሌሎች የሚፈልጋቸው ተጫዋቾች የማይመጡለት ከሆነ ከባድ ነው። ክለቡ አሁን ላይ ያንን ማድረግ የሚችል አይመስለኝም ሲልም ጭምር ነው ጎልብሪጅ የተናገረው። እንግዲህ አንድ ነገር ግልጽና እውነት ነው ብዬ እናገራለሁ ማስባለሁም ሲል ይናገራል። የሰር ጂም ራትክሊፍ አስተዳደር ኢኒዮሶች በማንቸስተር ዩናይትድ ቤት ያለውን የእግር ኳስ ኃላፊነትና ውሳኔዎችን መቆጣጠር ከጀመሩ ጊዜ አንስቶ በግሌዘሮች አስተዳደር ጊዜ ከነበረው የከፋ ሁኔታ ላይ እንገኛለን። ይህንን ንግግር እናገራለሁ ብዬ ፍጹም አስቤ አላውቅም ነበር። ነገር ግን ባለፉት 18 ወራቶች ውስጥ ማንቸስተር ዩናይትድ በኢኒዮሶች አስተዳደር ስር ወደ ኋላ እየሄደ ነው ሲል ማርክ ጎልብሪጅም ሀሳቡን እየሰጠም እንደሚገኝ ነው ዘገባዎች እየወጡ የሚገኙት። ሌላኛው ዛሬ ከማንቸስተር ዩናይትድ ጋር እየሰማነው አንድ ጉዳይ አለ። በተለይ ዘ ጋርዲያን የተባለው የመረጃ ምንጭ ማንቸስተር ዩናይትዶች ብሪያን ምቤሞን ለማስፈረም ያደረጉት ሙከራን አቁመዋል የሚሉ መረጃዎችን ሲያጋራ ነበር። ዘ ጋርዲያን ወይም ጄሚ ጃክሰን የተባለው መረጃ ወይም ደግሞ ጋዜጠኛ ነው ይህንን ሀሳብ የተናገረው። ምክንያቱ ደግሞ ብሬንትፈርዶች ዋጋውን ወደ 70 ሚሊየን ፓውንድ አሳድገውታል። ሰር ጂም ራትክሊፍ ክለባቸው ለአጥቂው ካዘጋጀው 65 ሚሊየን ፓውንድ በላይ ደግሞ ላለመክፈል ቆርጠው ተነስተዋል። በዚህ ምክንያት ዝውውሩ ቆሟል የሚል አይነት ሀሳብን ነበር ይኸው ሰው ወይም ደግሞ ጄሚ ጃክሰን ስለ ብሪያን ምቤሞ ዝውውር አስመልክቶ ሀሳቦችን ሲሰጥ እንደነበር የተመለከትነው። ነገር ግን ከዛ በኋላ ግን ታማኝ የሚባሉት የመረጃ ምንጮች እነ ቤን ጃኮብስ እንዳጋሩት ከሆነ ግን ንግግሮች ሙሉ ለሙሉ አልተቋረጡም። ሆኖም ግን ማንቸስተር ዩናይትድ ከመደበው በላይ ግን ለመክፈል ውሳኔ እንግዲህ እንደደረሰ ወይም ደግሞ ለመክፈል ፍላጎት እንደሌለው፣ ከመደበው ገንዘብ በላይ የመክፈል ሀሳብ እንደሌለው፣ ነገር ግን እንደተባለው ግን ማንቸስተር ዩናይትድ ሙሉ ለሙሉ ከዚህ ዝውውር እንዳልወጣና ዝውውሩ ድርድሩም እንዳልቆመ ነው እንግዲህ ቤን ጃኮብስ እየተናገረ የሚገኘው። ስለዚህ ከሩበን ይቅርታ ከብሪያን ምቤሞ ጋር በተያያዘ ዛሬ የተሰማው መረጃ ይሄኛው ነው። ዝውውሩ አልቆመም፣ አሁንም ድርድሮች ይቀጥላሉ። ነገር ግን ማንቸስተር ዩናይትድ አሁንም መክፈል የሚፈልጉት ገንዘብ ላይ ብቻ እንደሚቆሙ ነው እየተገለጸ የሚገኘው። ምንም እንኳን ተአማኒነቱ ያን ያክል እንደሆነ ቢገለጽም ማንቸስተር ዩናይትዶች ግን አርጀንቲናዊውን ግብ ጠባቂ ኤሚ ማርቲኔዝን ከአስተን ቪላ ለማስፈረምም ንግግሮችን ጀምረዋል የሚል መረጃም እየወጣ ነው የሚገኘው። እንግዲህ ግብ ጠባቂ እንደሚያስፈልገው ይታወቃል። ማንቸስተር ዩናይትድ ኤሚሊያኖ ማርቲኔዝን ለማስፈረም ደግሞ ከክለቡ አስቶን ቪላ ጋርም መደበኛ ንግግር መጀመሩን ነው ዘገባዎቹ የጠቆሙት። እንደሚታወቀው ተጫዋቹ ማንቸስተር ዩናይትድን ለመቀላቀል ክፍት መሆኑን ከፍተኛ ፍላጎት ማሳየቱም የሚታወስ ነው። በተጨማሪም በግብ ጠባቂ ቦታ ላይ የሩበን አሞሪም ተቀዳሚ ምርጫ ይኸው አንጋፋ ግብ ጠባቂ እንደሆነ ይገለጻል። አሰልጣኝ ሩበን አሞሪምም በቶሎ ይሄ ግብ ጠባቂ እንዲመጣላቸው ፍላጎት አላቸው። ማርቲኔስ በአውሮፓ ከመቆየቱም በላይ ቅድሚያ የሚሰጠው የማንቸስተር ዩናይትድ ታሪክ አንድ አካል መሆን ነው። ይህ አንጋፋ ግብ ጠባቂ እንግዲህ ከምንም በላይ ለማንቸስተር ዩናይትድ ታሪካዊ ክብር እንዳለው ይነገራል። በዚህም ዩናይትድን መቀላቀል በክለብ ደረጃ በሙያውና በሕይወቱም ወደ ትልቅ ደረጃ እንደመሸጋገር አድርጎም ይቆጥረዋል። በመሆኑም በሁሉም ክለቦች መካከል ንግግሮች እየተካሄዱ እንደሆነ ሲገለጽ፣ በቀጣዮቹ ቀናትም ይፋዊ የዝውውር ጥያቄ ማንቸስተር ዩናይትድ ለአስተን ቪላ እንደሚልክ ነው መረጃው የገለጸው። በተጨማሪም በግል ደረጃ ተጫዋቹ በሚቀርበው ውል ዙሪያም ንግግሮች እየተካሄዱ እንደሚገኙ መረጃዎቹ እያሳዩ ይገኛሉ።
ማንቸስተር ዩናይትድ በዚህ ክረምት ለመልቀቅ ፈቃደኛ የሆኑና እድሜያቸው ከ18 ዓመት በላይ የሆኑ የአካዳሚ ተጫዋቾችን ስም ዝርዝር በማዘጋጀት በሌሎች ክለቦች ላይ ማቅረቡ እየተገለጸ ነው። ማንቸስተር ዩናይትድ በተለይ አንዳንድ ከፍተኛ ዋጋ ያስፈረማቸው ወጣቶችን እጅግ ዝቅተኛ በሆነ ዋጋ ለሌሎች ክለቦች ማቅረቡም እየተነገረ ነው። ዩናይትድ ቀደም ሲል እነዚህን ተጫዋቾች ወደ ካሪንግተን ለማምጣት ከፍተኛ የዝውውር ክፍያን ከፍሎ እንደነበር ሲጠቆም፣ ዝውውሩ የቀረበላቸው ክለቦችም በአንዳንድ እንግዲህ ስሞች ላይ መገረማቸው ጭምር ነው እየተነገረ እንዳለ ዘገባዎቹ ያሳዩት። በተጨማሪም የተጫዋቾቹ ቤተሰቦችና ወኪሎችም ክለቡ እንግዲህ እነርሱን ሳያማክር ይህንን ማድረጉ እጅግ እንዳስደነገጣቸው በዚህ ደስተኛ አለመሆናቸውንም ዘገባው ጨምሮ ጠቁሟል። እንግዲህ ማንቸስተር ዩናይትዶች ብሪያን ምቤሞን ለማስፈረም ፍላጎት እንዳላቸው ይታወቃል እና ብሬንትፈርዶች ደግሞ ለዚህ ተጫዋች ተተኪ የሚሆን ተጫዋች እያፈላለጉ እንደነበር ይታወሳል። ኦማሪ ሁቺንሰን ደግሞ ይሄኛው ተጫዋች ደግሞ እንግዲህ ፍላጎት ነበራቸው ብሬንትፈርዶች፣ ነገር ግን ኢፕስዊች ታውን ጥያቄውን ውድቅ አድርጎባቸዋል። እንግዲህ ብሬንትፈርዶች ሁቺንሰንን ለማስፈረም 35 ሚሊዮን ፓውንድ የዝውውር ጥያቄ ማቅረባቸው እንደተዘገበ ይታወቃል። ሆኖም ግን ፋብሪዚዮ ሮማኖ ይህንን መረጃ እንግዲህ ያረጋገጠ ሲሆን ኢፕስዊች ታውን የዝውውር ጥያቄውን ውድቅ ማድረጉንም ነው የተናገረው። ሆኖም ተጫዋቹ ወደ ብሬንትፈርድ ለማቅናት ከፍተኛ ፍላጎት ማሳየቱ ሲገለጽ፣ ብሬንትፈርድም የተሻሻለ የዝውውር ጥያቄ ያቀርባሉ ተብሎ እንደሚጠበቅ ነው የተነገረው። በዚህም ብሪያን ምቤሞን የማስፈረማቸው ነገር ከፍ ያለ ይመስላል። ማንቸስተር ዩናይትዶች የኦማሪ ሁቺንሰን ወደ ብሬንትፈርድ መምጣት የብሪያን ምቤሞን ዝውውርም በእጅጉ እንደሚያፋጥነውም ይጠበቃል ተብሎ ነው የሚታሰበው። አሌሃንድሮ ጋርናቾን ለማስፈረም ላቅ ያለ ደረጃ ላይ የሚገኙት እንግዲህ ክለቦች በርካታ ናቸው። ከነዛ መካከል አንደኛው አስቶን ቪላ ነው። ቸልሲ፣ ቶተንሃም የተጫዋቹ አቋም በኦልትራፎርድ እያሽቆለቆለ ያለበት ሌሎች ጠቅላላ ሁኔታዎችንም እየተከታተሉ የሚገኝ ሲሆን በአንጻሩ አስቶን ቪላ በተጫዋቹ ላይ እውነተኛ ፍላጎት ማሳየታቸው ነው የተነገረው። በመሆኑም ተጫዋቹ 70 ሚሊዮን ፓውንድ ተለጥፎበት የነበረ ቢሆንም ከክለቡ ጋር ያለው መጥፎ ግንኙነት ከግምት ውስጥ በማስገባት ያን ያክል የዝውውር ጥያቄ ያቀርባሉ ተብሎ ግን አይታሰብም ነው የሚለው መረጃው። አርሰናልን የተመለከቱ መረጃዎችን እናንሳ። አንዳንድ የሊጉ ቡድኖች በኤብሬቼ ኤዜ ላይ ፍላጎት ቢያሳዩም አርሰናል አሁንም ለተጫዋቹ መዳረሻ ቀዳሚ ተመራጭ ቡድን እንደሆነ እየተገለጸ ነው። አርቴታ በአጥቂ ቦታ ላይም የቀረው አስፈላጊ ተጫዋች አድርጎም ይመለከተዋል ተብሎ ነው እንደሚታሰብ መረጃዎችም የሚያሳዩት። ኤቤሬቺ ኢዜ በዚህ ክረምት የአርሰናል ቁልፍ ኢላማ ሲሆን ክለቡ የውል ማፍረሻውን ከገለጸም በይፋ ድርድር ሊጀምር እንደሚችል ነው የተነገረው። አርሰናል ተጫዋቹን ወደ ሰሜን ለንደን ለማዘዋወርም ዝግጁ ነው የሚል ተስፋ እንዳለው አምኗል። ይህም ደግሞ የፋይናንስ ሁኔታውን ትክክል ከሆነ አርሰናል ዝውውርን የመጨረስ እድሉም ይጨምራል ተብሎ ነው እንዲሁ የሚታሰበው። የቪክተር ዮኬሬሽ ድርድር አሁንም በአርሰናልና በስፖርቲንግ መካከል እንደቀጠለ ሲሆን በሁለቱ ወገኖች መካከልም ያለው ልዩነት በግምት 2.5 ሚሊዮን ዩሮ አካባቢ እንደሆነ ነው የሚገለጸው። ዋናው የክርክሩ ነጥብ ለሁለቱ ወገኖች የሚያረካ ሀሳብ ላይ እንግዲህ ገና ስላልተደረሰ በ10 ሚሊዮን የቦነስ ክፍያ 100% አልተስማሙም የሚል መረጃ ነው ሪከርድ ፖርቱጋል እያወጣም የሚገኘው። በአርሰናልና በስፖርቲንግ ሊዝበን መካከል የ2.5 ሚሊዮን ዩሮ ልዩነት ብቻ ነው ያለው። በቅርቡ የቃል ስምምነት አድርገውም ዝውውሩን ለመጨረስ ይሞክራሉ ተብሎ እንደሚጠበቅ መረጃው ያሳያል። አርሰናል በተቻለ ፍጥነት የቪክተር ዮከርሽን ዝውውር በፍጥነት የመጨረስ ፍላጎት እንዳላቸው ነው የሚነገረው። አርሰናል በስምምነቱ ተማምኗል። ነገር ግን የጊዜ እንግዲህ ቁርጥ ቀንም ማስቀመጥ ከባድ እንደሆነ ቻርልስ ዋትስ መረጃውን እያጋራ ይገኛል። ኢታን ንዋኔሪ ውሉን ለማራዘም ተስማምቷል። እንግሊዛዊው የፊት መስመር ተጫዋች የሆነው ኢታን ንዋኔሪ ኮንትራቱን ለማራዘም በቃል ደረጃ ከስምምነት መድረሱ ይፋ ሆኗል። በሳምንቱ መጨረሻ ከአርሰናል ኃላፊዎች ጋር ፍሬያማ ንግግር ያደረጉት ተጫዋቹና ወኪሎቹም አሁን ላይ አዲስ ውል ለመቀበልም መስማማታቸው ተነግሯል። በአርሰናል የአንድ ዓመት ውል የሚቀረው ኢታን ንዋኔሪ ከሌሎች ክለቦች ፍላጎት ቢኖርም በአርሰናል ለመቆየት ግን መወሰኑ ነው እየተዘገበ የሚገኘው። አርሰናል በቀጣይ ዓመታትም የተጫዋቹን የማርቲን ኦዴጋርድ ተተኪ በማድረግም ቋሚ ተሰላፊ ማድረግ እቅድ እንዳላቸው ነው የሚነገረው። ኖኒ ማዱዌኬ የ5 ዓመታት ውል ተፈራርሟል። ቪክተር ዮኬሬሽና ሞስኬራ ዝውውሩ በቅርቡ ይጠናቀቃል ተብሎም ነው የሚታሰበው። አሁንም አርሰናል የኤብሬቼ ኢዜንም ዝውውር ለመጨረስ እየሰሩ እንዳሉም እየተገለጸ ነው።
አርቢ ላይፕዚግ ወጣት የመሀል ተከላካይ ፈልጎ ለመክፈልም 20 ሚሊየን ፓውንድ መድቦ ነበር። እናም ዋነኛው እቅዱ ደግሞ ክሪስቲያን ሞስኩዌራን ማምጣት ነበር። ላይፕዚጎች ተጫዋቹን ለማምጣት እስከ መጨረሻው ድረስ ሞክረው ነበር። ነገር ግን ሞስኩዌራ ለአርሰናል ፕሮጀክት ብቻ ነው ቅድሚያ እንደሚሰጥ የተናገረው። እንግዲህ የዚህ ተጫዋች ዝውውር ብዙ አልተነገረለትም። በተለይ አብዛኞቹ ወሬዎች ከቪክተር ዮኬሬሽ ጋር ሆነው ይህ ተጫዋች ብዙ አልተነገረለትም። አርሰናል እንግዲህ ስላለበት ደረጃ በደንብ የሚያሳይ አይነት ነገር ነው። ከ4ና 5 ዓመታት በፊት እንግዲህ ይህ ዝውውር እንግዲህ ሲፈጸም አርሰናሎች ብዙ ዝውውሮችን አይፈጽሙም ነበር እና ያኔ በጣም በትልቅ ነገር ይወራ እንደነበር እናስታውሳለን። ነገር ግን አሁን ላይ ሚኬል አርቴታ ከመጣ በኋላ የተለያዩ ተጫዋቾች በትልቅ ደረጃ ቡድኑን መቀላቀል ጀምረዋል። በተከላካይ መስመር ላይ እንኳን ዊሊያም ሳሊባ እና ጋብሪኤል ማጋሌሽ አሁን ላይ አውሮፓ ላይ እንዲሁ ዓለም ላይም አሉ ከሚባሉ ምርጥ ጥምረቶች መካከል አንደኛው ነው። ሪካርዶ ካላፊዮሪ፣ ጃኮብ ክቬር፣ ጁሪያን ቲምበር፣ ማይልስ ሌዊስ ስኬሊ፣ ቤን ዋይት፣ ሌሎችም ተጫዋቾች አሉ በተከላካይ ስፍራ ላይ እና አርሰናል በዚህ ቦታ ላይ በጣም ጥራት ያላቸው፣ ጥልቀት ያላቸው ተጫዋቾች እንዳሉት ይታወቃል። እና ባለፉት 3 ዓመታት አርሰናሎች ከጫፍ ደርሰው ዋንጫዎችን ሲያጡ ምክንያት ተብሎ የሚነሱ በርከት ያሉ ጉዳዮች ነበሩ። አንደኛው የተጫዋቾች ጉዳት ነው። የተጫዋቾች ጉዳት ሲኖር ደግሞ የቡድን ጥልቀት ይነሳል። የቡድን ጥልቀት ቢኖር ኖሮ የተጫዋቾች ጉዳት ያን ያክል ችግር አይፈጥርባቸውም ነበር። እንግዲህ አሁን ላይ የቡድን ጥልቀቱ በጣም ሰፊ እንደሆነ እየተመለከትን እንገኛለን። የተለያዩ ተጫዋቾችን እያመጡ ስለሆነ እንግዲህ ክሪስቲያን ሞስኬራ አሁን ላይ እንግዲህ ቤተሰቦቹ ኮሎምቢያውያን እንደሆኑ ይነገራል። በቫሌንሲያ ግዛት ውስጥ ነው የተወለደው ይህ ተጫዋች በብሔራዊ ቡድን ደረጃም እየወከለ የሚገኘው የስፔን ከ23 ዓመት በታች ብሔራዊ ቡድን ነው። እስካሁን ገና እድሜው 21 ቢሆንም 1 ሜትር ከ88 የሚጠጋ ቁመቱ የአየር ላይ ኳሶችን አሸናፊ እንዲሆን የሚያደርገው ነው። የቀድሞ አሰልጣኞቹ ከኳስ ጋር አሪፍ እንደሆነ ያነሱለታል ወይም ይመሰክሩለታል። ስፔናዊው ደግሞ ፍጥነቱንና ጨዋታን በቶሎ የሚያነባው ደግሞ ብሩህ አእምሮ እንዳለውም በርካቶች እያነሱ እንደሚገኙ ነው የተገለጸው። ከዚህም በተጨማሪ በሁለቱ የመስመር ተከላካይ ስፍራ ላይ መጫወት መቻሉ ደግሞ እየወጣበት ካለው 15 ሚሊዮን ዩሮ እና እየታየ ከሚጨመረው 5 ሚሊዮን ዩሮ አንጻር ለወትሮም እንግዲህ ዋንጫ ለጎደለው ጥሩ ቡድን እንግዲህ አርቴታ ይህንን ተጫዋች መጨመሩ ለ squad depth ኡ በጣም ትልቅ ነገሮችን እንደሚያደርግ ነው የሚጠበቀውና ክሪስቲያን ሞስኬራ በቀጣይ በአርሰናል ቤት በተለይ በተከላካይ ስፍራ ላይ ጥሩ ጥልቀትን ይጨምርላቸዋል ተብሎ እንደሚታሰብ ነው መረጃዎች እያሳዩ የሚገኙት። ቸልሲን የተመለከቱ መረጃዎችን እናንሳ። ዣኦ ፔድሮ የፍጻሜው ጨዋታ ለቸልሲና ለቡድኑ ምን ያክል አስፈላጊ እንደሆነ ያያችሁት ይመስለኛል ሲል ይናገራል። እንግዲህ የፍጻሜው ጨዋታ ለቸልሲና ለቡድኑ ምን ያክል አስፈላጊ እንደሆነ ያያችሁት ይመስለኛል። ይህ ቡድን በጣም አስደናቂ ነው። እናም ደግሞ ጥሩ ቡድን ነው። ተጫዋቾቹም በጣም ጥሩ ናቸው። ሁሉም ማሸነፍና ማሸነፍን ብቻ ነው የሚፈልጉት። አመለካከታቸውም በጣም አስደናቂ ነው ሲል ይናገራል። እኔ ወደ ቸልሲ የመጣሁት ዋንጫዎችን ለማሳካት ነው ሲልም ነው የተናገረው። የቻምፒየንስ ሊግ ቦታን ይዞ እንግዲህ ቸልሲ ማጠናቀቁ የክለቡ እንግዲህ የክለቦች የዓለም ዋንጫንም ባለክብር መሆኑ ከወራት በፊት በተለይ የምናስታውሰው ነው። በሁለቱ ባለቤቶች በቶድ ቦህሊና በቤህዳድ ኤግባሊ መካከል ትልቅ ውጥረት ተፈጥሮ እንደነበር ይታወሳል እና በተለይ ለቸልሲ መረጃዎች በጣም ቅርብ ተብሎ የሚነሳው የመረጃ ምንጭ የሆነው ማት ላው የቴሌግራፉ ዘጋቢ የቻምፒየንስ ሊግን ቦታ ይዘው ማጠናቀቃቸው ቸልሲዎች፣ ከዛ በተጨማሪ ደግሞ እንዲሁ ደግሞ የክለቦች የዓለም ዋንጫን ደግሞ ማሸነፋቸው ቸልሲዎች ከወራት በፊት በቶድ ቦህሊና በቤህዳድ ኤግባሊ መካከል የነበረው ውጥረትን አርግቦታል ሲል ነው ማት ላው መረጃውን እያጋራ የሚገኘው። ፓሪስ ሳን ዠርሜን ዛሬ አንድ አስገራሚ ነገርን ሰምተናል። ፓሪስ ሳን ዠርሜን የቼልሲውን ኮል ፓልመርን ለማስፈረም 217 ሚሊየን ፓውንድ ለማቅረብ ዝግጁ እንደሆኑ የሚያሳዩ መረጃዎችን እየሰማን እንገኛለን። ፓሪስ ሳን ዠርሜኖች እንግዲህ በክለቦች የዓለም ዋንጫ ፍጻሜ ጨዋታ ከቼልሲ ጋር ጨዋታ አድርገው እንደነበር ይታወሳል እና በዛ ጨዋታ ላይ እንግዲህ ኮል ፓልመር እጅግ አስደናቂ አቋም ማሳየቱ ይታወሳል። ሁለት ጎሎችን አስቆጥሮባቸዋል። ከዛ በተጨማሪ ደግሞ አንድ assist ም አድርጓል። የውድድሩ ማለትም የክለቦች የዓለም ዋንጫ የውድድሩ ምርጡ ተጫዋችም ኮል ፓልመር እንደነበረ እናስታውሳለን እና እንግዲህ ተጫዋች ለማስፈረም ፓሪስ ሳን ዠርሜኖች 217 ሚሊዮን ፓውንድ ሊያቀርቡ እንደሚችሉ የሚያሳዩ መረጃዎችን ሰምተናል። ሪያል ማድሪድን እንመልከት። ሪያል ማድሪድ ከተጫዋቹ ጋር ተለያየ። የስፔን ላሊጋው ክለብ ሪያል ማድሪድ ከመስመር ተጫዋቹ ሉካስ ቫስኪውዝ ጋር መለየቱን በይፋ አስታውቋል። ስፔናዊው የመስመር ተጫዋች ሉካስ ቫስኪውዝ ከሪያል ማድሪድ ጋር ያለው ኮንትራት መጠናቀቁን ተከትሎ በነፃ ነው ክለቡን የለቀቀው። ከ17 ዓመት በኋላ ሎስ ብላንኮቹን የለቀቀው ሉካስ ቫስኪውዝ በነገው ዕለትም የሽኝት መርሃ ግብር ይዘጋጅለታል ተብሏል። ሉካስ ቫስኪውዝ ሪያል ማድሪድ ቆይታው 23 ዋንጫዎችን ማሳካት ችሏል። ከማድሪድ ቢሄድም ማድሪድ ግን ከኔ ብሏል ሉካስ ቫስኪውስ ሲናገር። ከሎስ ብላንኮቹ ጋር የተለያየው ሉካስ ቫስኪውስ ሪያል ማድሪድ ቢለቅም ለክለቡ ያለው ፍቅር ግን እንደማይቀንስ ነው የተናገረው። እኔ ከሪያል ማድሪድ ብሄድም ሪያል ማድሪድ ግን በጭራሽ ከእኔ አይሄድም ሲል ይናገራል። እንግዲህ ሉካስ ቫስኪውዝ አስተያየቱንም ሰጥቷል። በዓለም ምርጡ ክለብ መጫወቴ እንደሚያኮራኝ በሄድኩበት ሁሉ እናገራለሁ። በአስደሳቹ የህይወት ጉዞዬም አብራችሁኝ ስለነበራችሁ አመሰግናለሁ ሲል ነው ደጋፊውን የተሰናበተው። በሪያል ማድሪድ 17 ዓመታትን ያሳለፈው ሉካስ ቫስኪውዝ በክለቡ ከ400 በላይ ጨዋታዎችን ሲያደርግ 23 ዋንጫዎችንም ማሳካት መቻሉ የሚታወስ ነው። በሪያል ማድሪድ ካስቲያ ቡድን ውስጥ እየተጫወተ የነበረው ዩሱፍ ኢንሪኪስ ወይም ደግሞ ዩሲ በመባል ይታወቃል። ተጫዋች በይፋም ዲፖርቲቮ አላቬስን መቀላቀሉ ተረጋግጧል። በዲፖርቲቮ አላቬስ 4 ዓመታት ኮንትራት የሚፈርም ሲሆን ሪያል ማድሪድ ተጫዋቹን ለዲፖርቲቮ አላቬስ የሸጠው በ2 ዓመታት ውስጥም መልሶ የማስፈረም መብት በተካተተበት ውል እንደሆነ ማቴዎ ሞሬቶ የማርካው ዘጋቢ መረጃውን አጋርቷል። ፓሪስ ሳን ዠርሜን እንግዲህ ኪሊያን ምባፔን በመልቀቁ ብዙዎች እንደሚስማሙበት ፓሪስ ሳን ዠርሜን ተጠቅሟል ይላሉ። እናንተ በዚህ ጉዳይ ላይ ምን ትላለህ ተብሎ ኦሪዮል ሹዋሜኒ ጥያቄ ቀርቦለት ነበር። እንደዚህ ብሎ ማሰብ ተገቢ አይደለም፣ ሀሳቡ ላይ እኔ አልስማማም። ምክንያቱም በዚህ ስኬት ላይ ትልቅ አስተዋጽኦ ያደረጉ የአሁን ተጫዋቾች አብዛኞቹ በቅርብ ዓመታት ፓሪስ ሳን ዠርሜን የተጫወቱ ተጫዋቾች ናቸው። በአንድ ዓመት ቡድን ዋንጫዎችን ልታሸንፍ አትችልም። ይህ ስኬት የቅርብ ዓመታት እንግዲህ process ድምር ውጤት ነው። ስለሆነም ኪሊያን ምባፔ አገልግሎቱ ማሰብ አይቻልም ወይም ደግሞ እሱን አግልሎ ማሰብም አይቻልም ሲል ነው ኦሪዮል ሹዋሜኒ የተናገረው። ሪያል ማድሪድ በኢብራሂማ ኮናቴ ላይ ያለው ፍላጎት ተጫዋቹ በ2026 ኮንትራቱ ሲጠናቀቅም ለማስፈረምና ዲን ሃውሰንን ለማጣመርም ተመራጭ ተደርጎ ተወስዷል። በተቃራኒው ይህ ፍላጎት ሊቨርፑል ሮድሪጎ ላይ ያለው ፍላጎት ጋር ፍጹም የተለየ ነው። ሪያል ማድሪድ ኢብራሂማ ኮናቴን የሚፈልገው በነፃ ዝውውር ነው። በተቃራኒው ሪያል ማድሪድ ሮድሪጎን ለሊቨርፑል ለመሸጥም 100 ሚሊዮን ዩሮ ይፈልጋል። ይህ ጉዳይን በማድሪድ እና በሊቨርፑል መካከል ያለውን እንግዲህ ፍትጊያ ይበልጥ የሚያፋፍም ነው የሚሆነው። ምክንያቱም እነዚህ ሁለት ዝውውሮች ዓላማቸው ሙሉ ለሙሉ ሪያል ማድሪድን ለመጥቀም ነው። ስለዚህም በመጀመሪያ እንግዲህ እንደዚህ አይነት ዝውውሮችን ለመፈጸም በሪያል ማድሪድ እና በሊቨርፑል መካከል ያሉ ግንኙነቶችና የግንዛቤ ሂደቶችም መሻሻል እንዳለባቸው ዲያሪዮ አስ ያምናል። ሊቨርፑል በያዝነው የዝውውር መስኮት ኢብራሂማ ኮናቴን ለመሸጥ ከወሰነ ሪያል ማድሪድ ተከላካዩን ሊገዛ የሚችለው ከ20 እስከ 25 ሚሊዮን ዩሮ ብቻ በማውጣት ነው። ሊቨርፑል በበኩሉ ፈረንሳዊውን ተከላካይ እስከ 50 ሚሊዮን ዩሮ እንደሚያወጣ ነው የሚያውቀው። ሪያል ማድሪድ በዚህ መስኮት ተጫዋቾችን ከሸጠ ዋነኛው ለሽያጭ የሚበቃው ተጫዋች ፌርላንድ ሜንዲ ነው። በሌላ መልኩ ከተጫዋቾች ሽያጭ መጠነኛ ገንዘብ ከፈለጉ ደግሞ ፍራን ጋርሲያ ተቀዳሚው ምርጫ ሊሆን እንደሚችል ይነገራል። ኤድዋርዶ ካማቪንጋ ባለፈው የውድድር ዓመት በጉዳት ምክንያት 29 ጨዋታዎችን ያመለጠው ሲሆን ይህም በ percent ሲሰላ 45% ያክል የ season ኡ ጨዋታዎች ያምልጠውታል። በ22 ዓመቱ ተጫዋች ሀሳብ ውስጥም የገባው ሪያል ማድሪድ አሁን ላይ የትውልዱ ታዋቂ ከሆኑ ኮከቦች አንደኛው ይሆናል ተብሎ ይጠበቃል። አሁን ላይ የሪያል ማድሪድ ደጋፊዎች ሻቪ የ2022ቱን የካማቪንጋ ምርጡን ስሪትን መመለስና የተጫዋቹን እንቆቅልሽንም ለመፍታት የሚችል እንደሆነ በትዕግስት እየተጠባበቁ እንዳለ ነው የሚነገረው። ማንቸስተር ሲቲን ደግሞ እንመልከት። ናፖሊ በአንቶኒዮ ኮንቴ መሰረት ኤደርሰንን ለማስፈረም ባለፈው ሳምንት ንግግር እያደረጉ ሲሆን ውጤት ስላልተገኘለት ወደ ሌላ አማራጭም ዞረዋል ሲል ፋብሪዚዮ ሮማኖ ይፋ አድርጓል። የቡንደስሊጋና የፕሪምየር ሊግ ክለቦች በኒኮ ኦሬሊ ላይ ከፍተኛ ፍላጎት አሳይተዋል። በርካታ ክለቦችም በሚቀጥለው የውድድር ዘመን በቋሚ ቡድን እድሎችን እንዲያገኝ እያመቻቹለት ሲሆን እንዲህም ከሆነ ደግሞ ተጫዋቹ ቅድሚያ የሚሰጠው ጉዳይ ነው ሲል ፋብሪዚዮ ሮማኖ መረጃውን አጋርቷል። የኢልካይ ጉንዶጋን ወኪል ከጋላታሳራይ ጋር ንግግር አድርጓል ተብሎ እየተወራ ያለውን ወሬዎች አስተባብለዋል። በአሁኑ ጊዜ በቱርክ ውስጥ ከየትኛውም ክለብ ጋር ምንም አይነት ስምምነት የለንም፣ ምንም አይነት ይፋዊ የሆነ ድርድርም አልተካሄደም። ይህ የውሸት ዜና ከየት እንደመጣም አልገባኝም ሲል ነው የኢልካይ ጉንዶጋን ወኪል የተናገረው። ማንቸስተር ሲቲ ኒኮ ኦሬሊን የመሸጥ ምንም አይነት ፍላጎት የላቸውም። ፔፕ ጓርዲዮላ የኒኮ ትልቅ አድናቂ ሲሆን እንግዲህ ክለቡም የተጫዋቹን የመሸጥ መብት የለውም ተብሎ ነው የሚታሰበው። ሜሲ እያጠበኝ የነበረው ፎቶ ላይ ሳይ ተገርሜያለሁ ብሏል ላሚን ያማል። ስፔናዊው የባርሴሎና የፊት መስመር ተጫዋች ላሚን ያማል በሕፃንነቱ ከሊዮኔል ሜሲ ጋር ስላለው ታዋቂ ፎቶ አስተያየቱን ሰጥቷል። ፎቶውን ለመጀመሪያ ጊዜ ስመለከተው በጣም አስገርሞኛል ያለው ያማል፣ ሜሲ በእጁ አቅፎኝ ሳይ እንግዲህ ተገርሜያለሁ፣ እሱን እያየሁት እንኳን አልነበረም ነው ያለው። በዛ ሰዓት ምን እያደረግኩ እንደነበር አላውቅም፣ ነገር ግን በታሪክ ከምርጡ እግር ኳስ ተጫዋቾች ጋር ፎቶ ስላለኝም በጣም ደስተኛ ሆኛለሁ። ሊዮኔል ሜሲና ላሚን ያማል ከ17 ዓመታት በፊት በዩኒሴፍ ባዘጋጀው የበጎ አድራጎት ዝግጅት ወቅትም ፎቶን እንደተነሱ ነው የሚታወሰው። ዩቬንቱሶች የፍራንቼስኮ ኮንሴሳውን ኮንትራት ዝውውር ቋሚ ለማድረግም ለፖርቶ 30 ሚሊዮን ዩሮ አቅርበው ተቀባይነትን አግኝተዋል። በፖርቶና በዩቬንቱስ መካከል እየተደረገ ያለው ድርድር የመጨረሻ ደረጃዎች ላይ ደርሰዋል። ኮንሴሳው ከፕሪሚየር ሊግ ክለቦች የቀረቡለትን የናስፈርምክ ጥያቄ በዩቬንቱሶች መቆየት እንደሚፈልግ በመታወቁ ውድቅ ማድረጉ ነው እየተገለጸ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ግን እጅጉን ከልብ አድርጌ ነው የማመሰግነው። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።